ማህበረሰቡ የስነ ልቦና ውቅር ላይ ጉዳት እንዲደርስበት ለማድረግ አቅዶ የፈጸማቸው በጣም በርካታ ዘግናኝ ሁነቶችም ቀስ እያሉ መገለጣቸው አይቀርም። ስለዚህም እንግዲህ በድጋሚ ይህንን መልእክት ለማስተላለፍ ያስፈለገው በተለይ በሁሉም በግንባርና በተወረሩ አካባቢዎች ላይ የሚገኙ ዜጎች በአሸባሪው ኃይል በኩል በንብረቶች ላይ፣ በአካባቢዎች ላይ የሚደርሰውን ጥፋት እንዲከላከል ለማድረግ፣ እንደዚሁም ይሄ አሸባሪ ቡድን አካባቢውን አውድሞና ዘርፎ እንዳይሄድ ለማድረግ ሁሉም ህብረተሰብ ተደራጅቶ በንቃት አካባቢውን ሊጠብቅ ይገባል የሚለው መልእክት ተደጋግሞ መተላለፍ ይኖርበታል። ከዛ በተጨማሪ እንግዲህ ይሄ በከፍተኛ ሁኔታ በወገን ጦር በኩል እየደረሰበት የሚገኘውን ጥቃት ለመከላከል ባለመቻሉ በከፍተኛ ሁኔታ እየሸሸ የሚገኘው የአሸባሪ ቡድን በህብረተሰቡ በኩል እንዳያመልጥ ህብረተሰቡ ታጥቆ ተደራጅቶ ይህንን ኃይል እጅ እንዲሰጥ ሊያደርገው ይገባል። ከዛ በተጨማሪ እንግዲህ ጠላት በምንም መልኩ ቀየውን አካባቢውን እንዲያወድምበት ህብረተሰቡ መፍቀድ የለበትም። ያ እንዳይሆን ደግሞ ከሁሉም የጸጥታ ኃይሎች ጋር፣ ከመከላከያ ጋር በመተባበር ለጸጥታ ኃይሎች ተገቢው መረጃ በመስጠት ህብረተሰቡ እንደ እስከዛሬው ሁሉ ሲያደርግ የቆየውን ትብብር አሁንም በከፍተኛ ሁኔታ ሊቀጥልበት ይገባል የሚለውን መልእክት ለማስተላለፍ ነው። ከዛ በተጨማሪ እንግዲህ በሀገራችን በስፋት እስካሁን ድረስ በንቅናቄ ደረጃ የታየው የደጀን ስራ ህዝቡ ሰራዊቱን እየተከተለ እስካሁን ሲያደርግ እንደነበረው በተቻለ ሁሉ ሲያግዝ ቆይቷል። ከዛም በተጨማሪ እንግዲህ ይሄ ደግሞ ትልቅ አቅም ሆኖታል ለመላው የጸጥታ ኃይላችን። ይህንን ጠንካራ ደጀንነቱን አሁንም በተለያየ መልኩ አጠናክሮ እንዲቀጥል በዚሁ አጋጣሚ መንግስት መልእክቱን ያስተላልፋል። በሌላ መልኩ እንግዲህ በተወረሩና በተያዙ አካባቢዎች ላይ የሚገኙና መልእክት እንዲደርሳቸው ማድረግ የሚችሉ የተለያዩ አካላት አሉ። እነዚሁ አካላት ይህንን መልእክት ሊደርሳቸው ለሚገባው የህብረተሰብ ክፍሎች በማድረስ ሀገራዊ ኃላፊነቱን እንዲወጣም በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን። ከዚሁ ጋር በተገናኘ እንግዲህ አንድ በጣም መነሳት የሚገባው ጉዳይ የአስቸኳይ ጊዜ አዋጅ እዝ የግንባር መረጃዎችን በተመለከተ በተለይ በህግ ከተፈቀደለት አካል ውጪ እንዳይተላለፉ መከልከሉ ይታወቃል። ሆኖም አንዳንድ አካላት በማወቅም ይሁን ባለማወቅ ይህንን ህግ የተቀመጠውን ደንብ ሲተላለፉት እየተመለከትን ነው የምንገኘውና እንግዲህ በዋናነት ሀገርን ማክበር የሚለው ሀሳብ የሚጀምረው የሀገርን ህግ ከማክበር ነውና ይህንን በማወቅም ይሁን ባለማወቅ እየፈጸሙት የሚገኘውንና የአስቸኳይ ጊዜ አዋጅ እዝ ያወጣውን ክልከላ በመተላለፍ ላይ የሚገኙ የተለያዩ አካላት ከዚህ ድርጊታቸው እንዲቆጠቡም መንግስት መልእክቱን ያስተላልፋል። ወደ ሌላኛው ወቅታዊ ጉዳያችን እንለፍ። እንደሚታወቀው እንግዲህ ሱዳንና ኢትዮጵያ ለረዥም ዓመታት፣ ለረዥም ዘመናት የዘለቀ ታሪካዊ ቁርኝት ያላቸው ጎረቤት ሀገራት ናቸው። ይህንን የኖረ አብሮነታቸውን እንግዲህ የሚበርዙ የተለያዩ ክስተቶች በሚያጋጥሙበት ጊዜ የኖረ ታሪካቸውና የህብረተሰባዊ ትስስራቸው፣ በተለይ የህዝብ ለህዝብ ትስስራቸው ጠንካራ ነውና እነዛን የሚፈጠሩ የሚያጋጥሙ የተለያዩ እንቅፋቶችን ለማለፍ ይሄ ጠንካራ ትስስራቸው ጽኑ መሰረት እንዳለው መንግስት ያምናል። ይህንን ከግምት ውስጥ በማስገባት እንግዲህ አሁን በተለይ ኢትዮጵያ የህልውና ዘመቻውን ከጀመረችበት ጊዜ አንስቶ በተደጋጋሚ በሱዳን በኩል ሰርገው የሚገቡ የጥፋት ኃይሉ ቡድኖች አሉ። እነዛን ለመከላከል ሊያደርሱ የሚችሉትንም የተለያየ ጥፋት ለማስቆም እንዲቻል መንግስት የተለያዩ ጥረቶችን ሲያደርግ ቆይቷል። እርምጃዎችንም እየወሰደ እንደሚገኝ ይታወቃል። ከዚሁ ጋር በተገናኘ እንግዲህ፣ ይቅርታ። ከዚሁ ጋር በተገናኘ እንግዲህ ከሰሞኑ በተለይ በሱዳን በኩል ሰርገው የገቡ የዚሁ የጥፋት ኃይሉ ቡድኖች ጥፋት ለማድረስ ሲሞክሩ፣ የተለያዩ በህብረተሰቡ ላይ ጉዳት ለማድረስ ሲሞክሩ መንግስት በእነዚህ አካላት ላይ እርምጃ መውሰዱም ይታወቃል። ይህንን ግን በተለያየ መልኩ አንዳንድ መገናኛ ብዙኃን በተሳሳተ መንገድ ሲዘግቡትም ተመልክተናል። ሁኔታው ግን አሁን ሀገራችን በተለይ ካለችበት የህልውና ዘመቻ ጋር ግንኙነት ያለውና ከዛ ውጪ ምንም አይነት ገጽታ የሌለው መሆኑን በዚያው አጋጣሚ ለማንሳት ያስፈልጋል። በተለይ የሱዳን ወታደሮች ላይ ጥቃት ተፈጽሟል በሚል አንዳንድ መገናኛ ብዙኃን የዘገቡበት አግባብም ፍጹም ስህተት መሆኑንም በዚሁ ለማንሳት እንወዳለን። እንደሚታወቀው እንግዲህ ኢትዮጵያ ከጎረቤት ሀገራት ጋር በተለይ ያላትን ግንኙነት ትልቅ ቦታ እንደምትሰጠው በተግባር ያረጋገጠች ሀገር ናት። ይሄ ደግሞ በእነዚህ ጎረቤት ሀገራት በፈተና ውስጥ ባሉበት ጊዜ ከጎናቸው በመቆም ብዙ አስተዋጽኦን ማበርከት የቻለች እና በተግባርም ይሄን አጋርነቷን ለማስመስከር የቻለች ሀገር ናት።
ከዚሁ ጋር በተገናኘ እንግዲህ አሁንም በሱዳን በኩል ተወሮ የሚገኘው የኢትዮጵያ ግዛትን በተመለከተ መንግስት የሀገራቱን በዘመናት የዘለቀ አብሮነትና ትስስራቸውን ከግምት ውስጥ ባስገባ መልኩ መፍትሄ ለማፈላለግ እየሞከረ እንደሆነ ይታወቃል። በታሪክ፣ በባህል፣ በብዙ መንገዶች እነዚህ ሁለት ሀገራት ጠንካራ የሆነ ትስስር አላቸው። ከኢትዮጵያ ጋር ያለው የሱዳን መንግስትና ሕዝብም እንግዲህ ይሄንን ቁርኝቱን አብሮነቱን ከግምት ውስጥ በማስገባት ኢትዮጵያን ለማፍረስ በተለይ ቆርጦ የተነሳውን የሽብር ቡድኑ መደበቂያ እንዳይሆን ለማድረግ፣ ከዛም ባለፈ ደግሞ በተለይ በአንዳንድ መገናኛ ብዙኃን የሚሰማውና የሁለቱን ሀገራት ግንኙነት ለመበረዝ፣ ለማሻከር ዓላማ አድርገው እየተነሱ የሚገኙ የተለያዩ የተሳሳቱ ዘገባዎች አሉ። እነዚህ የሀገራቱን ጠንካራ ግንኙነት ለመበረዝ ታልመው እየተነዙ የሚገኙ መሆናቸውን ከግምት ውስጥ በማስገባት መንግስት ይሄ በሁለቱ ሀገራት ግንኙነት ላይ ጫና እንደማያሳድር ያለውን እምነት በዚሁ አጋጣሚ ለመግለጽ እወዳለሁኝ። እንግዲህ ወደ ዛሬው ዕለታዊ ጉዳያችን ስንመለስ የማክሮ ኢኮኖሚ ጉዳይ ነው የምንመለከተው። በተለይ ሀገራችን አሁን ካለችበት የህልውና ዘመቻ አንጻር በዚህ ወቅት ሁለተኛው ግንባር የኢኮኖሚ ግንባር መሆኑ ይታወቃል። ምጣኔ ሀብታዊ እንቅስቃሴዎችን ጤናማ በሆነ መልኩ ለማስቀጠል በመንግስት በኩል ምን እየተከናወኑ ነው የሚሉትን ጉዳዮች ነው የምንመለከተው። በተለይ የሀገሪቱ ማክሮ ኢኮኖሚ የተረጋጋና ጤነኛ ሆኖ እንዲቀጥል ለማድረግ እየተወሰዱ ካሉት እርምጃዎች እንግዲህ ስንነሳ በ2014 ዓመተ ምህረት የመጀመሪያው ሩብ ዓመት ላይ ያሉትን አፈጻጸሞች እንመለከታለን። ምን አይነት ተግባራትስ በመንግስት በኩል ሲፈጸሙ ቆይተዋል የሚለውን ለማንሳት እንግዲህ የመንግስት ገቢ የ2014 በጀት ዓመት እቅዱ ወደ 407.9 ቢሊዮን ብር እንደሚሆን ነው የተያዘው። በመጀመሪያው ሩብ ዓመት እንግዲህ ባለፉት ጥቂት ወራት ውስጥ ወደ 73 ቢሊዮን ብር ማለትም የእቅዱን ወደ 17.9 አካባቢ ለማከናወን ተችሏል። ከዚህ ውስጥ ከማዕከላዊ ግምጃ ቤት በበጀት ዓመቱ ከተፈቀደው በጀት ውስጥ 506.7 ቢሊዮን ብር ነው። ባለፉት 3 ወራት ውስጥ እንግዲህ 111.3 ቢሊዮን ብር የሚሆነው ይህ የሚያፈጻጽመው ወደ 22% አካባቢ ነው ክፍያ ለማስተላለፍ ተችሏል። የውጪ ሀብት ፍሰት አጠቃቀምንና አፈጻጸምን በተመለከተ ደግሞ ያለውን መረጃ ስንመለከት በ2014 በተለይ የመጀመሪያው ሩብ ዓመት ላይ ከተለያዩ የበይነ መንግስታት ተቋማት፣ ከአጋር ድርጅቶች፣ ከተለያዩ የልማት ትብብሮች እንግዲህ ለማግኘት የታቀደውና ሲሰራበት የቆየው ወደ 369.2 ሚሊዮን የአሜሪካን ዶላር ለማግኘት መቻሉንም መረጃዎች ያሳያሉ። ከዛ ባለፈ እንግዲህ በዕለት ተዕለት የዋጋ ንረት ላይ እየተወሰዱ ያሉት እርምጃዎች ምንድን ናቸው የሚለውንም ስንመለከት መንግስት እንግዲህ በመሰረታዊ የምግብ ሸቀጦች ላይ ጥሎት የነበረውን የታክስና የጉምሩክ ቀረጥ ማንሳቱ ይታወቃል። ይህም እንግዲህ በመሰረታዊ የፍጆታዎች ላይ በተለይ የምግብ ፍጆታዎችና ሸቀጣ ሸቀጦች ላይ ከፍተኛ የሆነ ለውጥና መሻሻል ማሳየቱን የተደረገው ግምገማ አመላክቷል። ይህንን እንግዲህ በተለያዩ መንገዶች ህብረተሰቡ የሚጠቀምባቸውና በዕለት ተዕለት እንቅስቃሴው ላይ በተለይ ከፍተኛ አስተዋጽኦ አላቸው ተብለው የሚታሰቡት ቁሳቁሶች ላይ መንግስት አሁንም የሚያደርገውን ድጎማ ከፍ አድርጎ ለመቀጠል የተለያዩ ዝግጅቶችን እያደረገ ነው የሚገኘው። ከዛ ባለፈ በ2013 በጀት ዓመት እንግዲህ እንደሚታወቀው ወደ 20.2% ነበረ የዋጋ ንረት ግሽበቱ የሚያሳየው። በ2014 እንግዲህ አሁን ባለው ሁኔታ ይህንን በከፍተኛ ሁኔታ ዝቅ ለማድረግ የሚያስችሉ የተለያዩ ዝግጅቶች እየተደረጉ ነው የሚገኙት። ቀደም ሲል እንዳነሳሁት የዋጋ ንረትን ለመቆጣጠር መንግስት እየወሰዳቸው የሚገኙት እርምጃዎች በዚህ ውስጥ የሚካተቱ ይሆናል ማለት ነው። ከዛ ባለፈ እንግዲህ አሁን ሀገሪቱ በተለይ ካለችበት ሁኔታ አንጻር ማክሮ ኢኮኖሚው የትኩረት አቅጣጫዎቹ በሚቀጥሉት ወራት ምንድን ናቸው የሚሆኑት የሚለውን ለማመላከት አንደኛው ጉዳይ የበጀት ሽግሽግን ማድረግ የሚለው ነው። ሌላው ደግሞ በተለይ ሀገራዊ ፋይዳ ያላቸውን ፕሮጀክቶችና ፕሮግራሞችን እንደ ቅደም ተከተል በማውጣት ከዛም ባለፈ ደግሞ አፈጻጸማቸውን ጠንካራ የሆነ ክትትል እንዲኖር በማድረግ በኩል የተለያዩ ስራዎች እየተሰሩ ነው የሚገኙት። ይሄም በተለይ የበጀት ሽግሽጉ ላይ ከፍተኛ የሆነ ለውጥ ማምጣት ያስችላል በሚል ነው እየተሰራበት የሚገኘው። ሌላው እንግዲህ በተደጋጋሚ ሲነሳ የነበረው ጉዳይ የመንግስትን ሀብት እንደዚሁም ንብረትን በቁጠባ በመጠቀም ያለምንም ብክነት በተለይ ለታለመላቸው ዓላማ የመንግስት ሀብትና የሕዝብ ሀብት የሆኑት ቁሳቁሶች፣ ንብረቶች፣ ገንዘብም ጭምር ለታለመላቸው ዓላማ እንዲውሉ ለማድረግ በርካታ ስራዎች እየተሰሩ ነው የሚገኘው። ከዛ ባለፈ እንግዲህ የሀገራችን ወቅታዊ ሁኔታ ከግምት ውስጥ በማስገባት አሁን ያለንበት የህልውና ዘመቻ ኢኮኖሚው እንዲሸከመው ለማድረግ ምን አይነት እንቅስቃሴዎች እየተደረጉ ነው የሚለው በመንግስት በኩል እንግዲህ ቀደም ሲል ያነሳኋቸው የተለያዩ እርምጃዎች እየተወሰዱ ነው የሚገኙት። ከዛ ባለፈ ደግሞ ከአንዳንድ የልማት አጋሮች ጋር በተለይ በበጀት ድጋፍ መልክ እንደሚፈስ የታቀደውና እርዳታ እንዲሁም በብድር መልኩ ይደርሳል ተብሎ የተገመተው በጀት መዘግየቱ የግምጃ ቤት የፋይናንስ ጉድለት ላይ ከፍተኛ የሆነ ጫና ማሳደሩ ይታወቃል። የበጀት ጉድለቱ ሰፋ ብሎ እንዲታይ ማድረጉም የዚሁ አንዱ መገለጫ ነው። እንደ መፍትሄ ደግሞ እየተወሰደ የሚገኘው ከዚሁ ጉዳይ ጋር በተገናኘ እርዳታና ብድር በተለይ በእቅዱ መሰረት እንዲደርስ ለማድረግ ከልማት አጋሮች ጋር ተከታታይ ውይይቶች እየተደረጉ ነው የሚገኙት በተለያዩ አካላት በኩል። ይሄም እንግዲህ ተጨባጭ ሁኔታዎችን ሀገራችን ያለችበትን ነባራዊ ሁኔታ ለእነዚሁ አጋር ተቋማትና ሀገራት በተግባር ለማስረዳት እየተሞከረ ነው የሚገኘው። መልካም ውጤቶችን በዚሁ እየተገኙ መሆኑን ማንሳት ያስፈልጋል። ሌላው እንግዲህ የብድር ጫና ነው። የብድር ጫናው እንግዲህ ከፍተኛ መሆኑ አንዱ የማክሮ ኢኮኖሚው ፈተና እንደሆነ ይታወቃል። የብድር ጫናው እንግዲህ እንዳይባባስ ለመከላከል በተለይ ከአበዳሪ ሀገራት ጋር፣ ከአበዳሪ አካላት ጋር በተለይ የእዳ ማሸጋሸግ ድርድሮች እየተከናወኑ እነሱም መልካም ውጤትን እያስገኙ መሆኑን መመልከት ይቻላል። በዚሁ ጉዳይ ላይ እንግዲህ ምንም እንኳን ሀገራችን በተለይ አሁን ባለችበት ሁኔታ የህልውና ዘመቻው ማክሮ ኢኮኖሚ ላይ በተለያየ መልኩ ጫና ሊያሳድር የሚችልበት መንገድ ቢኖርም የማክሮ ኢኮኖሚውን ግን ጤናማ አድርጎ ለማስቀጠል በመንግስት በኩል በርካታ ዝግጅቶች እየተደረጉ ነው የሚገኙት። እነዚህ ዝግጅቶችም አሁን ላይ ውጤት እያሳዩ መሆኑን መመልከት ይቻላል። ባለፉት ጥቂት ወራት ውስጥ የተከናወኑት እንኳን ማለት ነው። እንግዲህ ለማጠቃለል ያክል ይህንን ለማጠናከር እንግዲህ ህብረተሰቡ አንዱ የህልውና ዘመቻ ግንባር እንግዲህ እንዳነሳ ነው የምጣኔ ሀብታዊ እንቅስቃሴ መሆኑን በመረዳት ቀደም ሲል ያነሳነውን ለብክነት የሚዳርጉ የተለያዩ እንቅስቃሴዎችን እንደዚሁም ለአላስፈላጊ ወጪ የሚዳርጉ ተግባራትን በመቀነስ እስከ ዛሬ ሲያደርግ እንደነበረው በግንባር ደጀንነቱን ሲገልጽ ቆይቷል። አንዱ ደግሞ ደጀንነቱን ሊያረጋግጥ የሚችልበት ግንባር የኢኮኖሚው ዘርፍ ነው እና ያህንንም ከግምት ውስጥ በማስገባት እንግዲህ እስከ ዛሬ ሲያደርግ እንደነበረው በዚሁ መልኩ ደጀንነቱን እንዲያረጋግጥ በመንግስት በኩል ጥሪ ይቀርባል። አመሰግናለሁ።